ሰላም ጤና ይስጥልኝ ውድ የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ እንደምን አላችሁ? እንኳን ወደዚህ ቻናል በሰላም መጣችሁ እያልን ለቻናሉ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በዛሬው ቪዲዮአችን የምናየው ስለ basic measurement of epidemiology ክፍል 3 ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። እስካሁን የለቀቅናቸውን ቪዲዮዎች ከ chapter 1 እስከ chapter 5 ድረስ በተለያየ part ኦች ስር ላይ ከስር ከታች link ኣቸውን ስላስቀመጥንላችሁ ስር ላይ፣ በዛም በተጨማሪ YouTube section ላይ ገብታችሁ ማየት ትችላላችሁ። የተለያየ ያላያችኋቸውን chapter ኦች፣ part ኦች ማለት ነው። ስለዚህ ባለፈው part 2 ን basic measurement epidemiology እዚህ ላይ ነበር ያቆምነው፣ እዚህ ጋር ነበር ያቆምነው። ስለዚህ እዚህ ቀጥለን እንሄዳለን ማለት ነው። እስከ መጨረሻው በጥሞና ተከታተሉ። ከአሁን በፊት በ part 2 ያየነው ምንድነው? ስለ prevalence ነው ያየነው። አጠቃላይ measures of morbidity ስለ prevalence አይተናል። Prevalence ምን ማለት ነው የሚለውን በደንብ አይተናል። Prevalence type ኦችን አይተን major የሆኑትን point prevalence እና period prevalence አይተናል። Example ኣቸውንም በ example calculation ም ሰርተን አይተናል። ስለዚህ ከዛ ጋር የተያያዙ ብዙ ነገሮችን ዳሰናል። እዛ ውጭ ግን ሶስተኛ types of prevalence point አለ፣ period prevalence አለ። ሶስተኛውን ብዙ ጊዜ ባንጠቀምበትም lifetime prevalence ን ማስላት እንችላለን። Lifetime prevalence የምንለው አንድ ሰው ለሆነ በሽታ በህይወቱ ዙሪያ ከልጅነት ጀምሮ እስካሁን ድረስ ተይዟል አልተያዘ የሚለው የምናጠናበት ነው። ይሄ lifetime prevalence የምንለው። Lifetime prevalence measures the proportion of population that has history of given condition at some point in time. So lifetime prevalence የምንለው population proportion ኑ የምናጠናው the history has history of given condition at some point in time ነው። እንግዲህ history of given condition ማለት ለምሳሌ pneumonia ቢሆን የ pneumonia በሽታ at some point in time በህይወቱ አንድ ሰው ከህፃነት ጀምሮ እስከ አሁን ጥናቱ እስከሚሰራበት time በህይወቱ ያ በሽታ አለበት የለበት የሚለው የምናጠናበት ነው ማለት ነው። ለምሳሌ prevalence ስናጠና ዛሬ ላይ ሂደን data ውን ለቅመነው ከሆነ ዛሬ ላይ prevalence ኡ ምን ያህል ነው የሚለው ዛሬ ላይ ነው የሚወሰነው። ስለዚህ ለምሳሌ አሁን ዛሬ ላይ pneumonia አለባቸው የለባቸው የሚለውን አጠና። ከአሁን በፊት ከ2 ዓመት በፊት፣ ከ3 ዓመት በፊት፣ ከ4 ዓመት በፊት pneumonia ይኑርበት አይኑርበት አይመለከተንም። ሶስት ጊዜ አራት ጊዜ ይዞታል አልያዘውም አይመለከተንም። ዛሬ ላይ የሆነ ትምህርት ቤት data ለቅመን ብንመጣ ዛሬ ላይ pneumonia ያላቸው ምን ያህል ናቸው ከአጠቃላይ ከ class ኡ ነው prevalence የምንለው። Lifetime prevalence ግን በህይወቱ ነው። በቃ ለ pneumonia ከህፃን ጀምሮ ተይዞ አልተያዘ የሚለውን ነው የምናጠናበት። ቀመሩም lifetime prevalence is equal to the number of people who ever had the event of interest during lifetime። ይሄ ማለት ምን ማለት ነው? Event of interest የምንለውን ለምሳሌ pneumonia የምንል በሽታ ቢኖረን ማጥናት የምንፈልገው interest ኣችን pneumonia ከሆነ number of people who ever had pneumonia during lifetime፣ ይሄ ሰው በህይወቱ pneumonia አለው የለውም የሚለው ምን ያህል ሰዎች ናቸው በህይወት ዘመናቸው የበሽታ ይዟቸው የሚያውቅ ነው። ሲካፈል population at risk፣ population ጥናቱ ሲጀምረ ያለው population at risk የሆነውን እንወስዳለን። Times K። K ማለት 100 ሊሆን ይችላል፣ 1000 ሊሆን ይችላል፣ 10,000 ሊሆን ይችላል። Decimal ኡን ለማውጣት የምናባዛበት ነበር። ስለዚህ በ100 ይሆናል ማለት ነው። ስለዚህ ይችን ነበር ባለፈው ያላየናት፣ lifetime prevalence ን አዳርገናል። ስለዚህ እዚህ በኋላ ግን አላየን እንትን እዚህ ጋር ነበር ያቆምነው። ስለዚህ use of prevalence data ምንድን ነው? What is the importance of prevalence data? በሌላ አባባል prevalence ን calculate ማድረጋችን፣ prevalence ን ማስላታችን ጥቅሙ ምንድን ነው፣ importance ኡ ምንድን ነው የሚለውን ስናይ አንደኛ assessing health care needs፣ health care need ን assess ለማድረግ እንጠቀምበታለን ማለት ነው። ስለዚህ assessing health care need ስንል ለምሳሌ የበሽታውን ስርጭት በማየት ይሄ community፣ ይሄ ማህበረሰብ ምን ምን እርዳታ ያስፈልገዋል፣ ምን equipment ያስፈልገዋል የሚለውን assess ለማድረግ እንጠቀምበታለን ማለት ነው። ስለዚህ የሆነ ቦታ ላይ በጣም ከፍተኛ የሆነ በሽታ ካለ ያን ለመከላከል የሚያስፈልጉ health care need ኦችን ለማሟላት እንጠቀምበታለን ማለት ነው። ስለዚህ prevalence ካልተሰላ ድረስ ያ በሽታ በምን ያህል ደረጃ እንዳላይ እንዳለ፣ ህዝቡን እየጎዳው እንደሆነ ምናምን አይታወቅም ማለት ነው። ሌላው planning health services፣ health care service ኦችን plan ለማድረግ ይጠቅማል ማለት ነው። ለሚቀጥለው ዓመት ለዚህ በሽታ ተብሎ ወይም ለዚህ ተብሎ እቅድ እንዲያዝ፣ በጀት እንዲመደብ ፕላን ለማድረግ ይጠቅማል ማለት ነው። Tracking changes in disease pattern over time። ሌላው ደግሞ የ disease ኡን pattern over time track ለማድረግ እንጠቀምበታለን ማለት ነው። ያ ማለት ምን አይነት change አለ የሚለውን ለማየት እንጠቀምበታለን። ለምሳሌ አሁን EDHS data፣ Ethiopian Demographic Health፣ በየአመቱ ሪፖርት የሚደረግ data አለ ወይም ደግሞ በየ5 ዓመቱም ሊሆን ይችላል። እና ይሄ ሪፖርት የሚደረገው data ምንድን ነው? ለምሳሌ በየአመቱ አሁን በመንግስት ተቋም ላይ የሩብ ዓመት፣ የግማሽ ዓመት፣ የዓመት የሚባል ሪፖርት አለ። የአመቱን ሪፖርት በምናይበት ጊዜ ዘንድሮ ላይ ለምሳሌ pneumonia በህዝቡ ላይ ያመጣው 5% ነው። የሚቀጥለው ዓመት ደግሞ 6%፣ ከዛ ደግሞ 10 ቢሆን፣ ከዛ ደግሞ እያለ የ5 ዓመቱን ብናየው በዚህ 5 ዓመት ውስጥ pneumonia ቀንሷል፣ ጨምሯል፣ እንዴት ነው የሆነው? ስለዚህ 5፣ 10፣ 15 እያለ ከመጣ እየጨመረ ነው፣ ምን ይሻላል የሚለውን ለማወቅ ይጠቅማል። ስለዚህ በየአመቱ ያ በሽታ ያለውን change track ለማድረግ ይጠቅማል። እየጠፋ ነው የመጣው፣ እየጨመረ ነው የመጣው የሚለውን ለማወቅ ይጠቅማል። Study of chronic disease፣ chronic disease ኦችን ለማጥናት ይጠቅማል። ያው chronic disease ኦቹ ለረጅም ዓመታት ሳይሞቱ ስለሚኖሩ እነዛን ለማጥናት ይጠቅማል ማለት ነው። ለምሳሌ አንድ አስም ያለበት ሰው ክኒናውን እየወሰደ ከሆነ ለምሳሌ ለረጅም ዓመት medication እየወሰደ ለረጅም ዓመት ሊቆይ ይችላል። የ chronic disease ኦቹ prevalence ብዙ ጊዜ የ chronic disease ኦቹ ላይ እናጠናለን። ያም የ prevalence ኡ መጠን ጨምሯል። ቢሆንም ግን chronic disease ኦችን track ለማድረግ ይጠቅማል። Monitoring disease control programs፣ የ disease control ማለት በሽታን የመቆጣጠር ፕሮግራሞችን monitor ለማድረግ ይጠቅመናል ማለት ነው። ስለዚህ ዘንድሮ ላይ ያጠናን intervention prevalence ጨምሮ ኖረ። ከዛ ደግሞ intervention አካሄድነ፣ ያን በሽታ ለማጥፋት ጥረት አደረግነ። በሚቀጥለው ደግሞ እኩል ከሆነ monitor ስናደርገው በቃ ወይ ወርዷል ወይ ጨምሯል። ስለዚህ ተመሳሳይ እና ጨምሮ ከሆነ ለውጥ የለውም ማለት ነው። በጣም ጠፍቶ ከሆነ ደግሞ ፕሮግራሙን በጣም ሰርቷል የሚለውን ነገር monitor ለማድረግ እንጠቀምበታለን። Burden of disease፣ የዛ በሽታ burden ለማወቅ ይጠቅማል ማለት ነው። አሁን በኢትዮጵያ በጣም burden ያሉ ከ1 እስከ 10 high burden disease ተብለው የሚወጡ አሉ። እና ምን ለምሳሌ በቁጥር ከፍተኛ የሆኑት በአመት ውስጥ በ prevalence 50%፣ 60%፣ 70% የመጡ በሽታዎች high burden ናቸው ማለት economically ሊሆን ይችላል፣ socially ሊሆን ይችላል፣ medically ሊሆን ይችላል፣ ማህበረሰብ ላይ ተጽዕኖ አድርሰዋል። ስለዚህ እነዚህ burden ኣቸውን ለማወቅ ይጠቅማል ማለት ነው። ከፍተኛ ዋጋ እያስከፈሉ መሆኑን እናውቃለን ማለት። ስለዚህ አንድ prevalence calculate ማድረጋችን እነዚህ ሁሉ ለማወቅ እንጠቀምበታለን ማለት ነው። ስለዚህ what is factors influencing prevalence? Prevalence ን affect የሚያደርጉ factor ኦች ምንድን ናቸው? ያ ማለት prevalence ን ስናጠና የ prevalence ኡን ቁጥር ሊጨምሩ ወይም ሊቀንሱ የሚችሉ factor ኦች አሉ። ለምሳሌ እንደ severity of disease የምንላቸው አሉ። የበሽታው severity ለምሳሌ በሽታው በጣም severe ከሆነ highly fatal ነው ማለት ገዳይ ነው ማለት ነው። ገዳይ ከሆነ ለምሳሌ የእንትኑ prevalence rate ኡ ምን ይሆናል? ይቀንሳል። ገዳይ ከሆነ ይቀንሳል። ምክንያቱም ሰዎቹ ቶሎ ቶሎ ስለሚሞቱ በፈለግነው ቀን በምናጠናበት ጊዜ እነዛን case ኦች ላናገኛቸው እንችላለን። እና prevalence high severe ሲሆን፣ severe fatal ሲሆን prevalence ይቀንሳል። High fatal ሲሆን፣ ማነው low fatal ማይገል እና patient ኦቹ ለረጅም ጊዜ የሚታመሙት በሽታ አይነት ከሆነ ደግሞ prevalence ኡ ይጨምራል። ምክንያቱም ሰኔ ማጠናችሁ፣ መስከረም ማጠናችሁ እነዛን patient ኦች በየጊዜው ስለምታገኟቸው prevalence ኡ ጨምሮ ይገኛል ማለት ነው። Severity አንዱ factor ነው። ሁለተኛው like duration። Duration ደግሞ የበሽታው መጠን ማን የበሽታው የጊዜ ምን ያህል ይቆያል የሚለው ማለት። Short period ከሆነ፣ በሽታው ዛሬ አሞ ነገ የሚገል ወይም የሚዳን ከሆነ short duration ነው፣ prevalence ኡ ይቀንሳል ማለት ነው። Long duration ከሆነ ግን prevalence ኡ ይጨምራል። ምክንያቱም በሽታው ለምሳሌ አንድ HIV patient ለ20 ዓመት የሚታመም ወይም ለ10 ዓመት የሚታመም ከሆነ በ10 ዓመት ውስጥ በየዓመቱ data ው ሲለቀም ሁሌ የምናገኘዋለን ያን ሰው። ስለዚህ አዳዲስ ይጨመራል፣ የነበሩትም አሉ። ስለዚህ prevalence ኡ እየጨመረ ይመጣ ማለት ነው። ሶስተኛው ለምሳሌ incidence ነው። አዳዲስ case ኦች የመፈጠር ሂደት፣ በየጊዜው የአዲስ በሽታ የሚፈጠረው መጠን ከጨመረ፣ የድሮውም አለ፣ አዳዲስ የሚጨመረው ከጨመረ prevalence ኡን ይጨምሩታል። አዳዲስ የሚፈጠሩት በሽታዎች ከቀነሱ ወይም incidence የምንለው በሽታው ደግሞ ከቀነሱ በሽታውም አብሮ ይቀንሳል ማለት ነው። ስለዚህ ይሄን ነው። ከዚህ ያሉትን በምናይበት ጊዜ factors influencing prevalence፣ ለምሳሌ prevalence rate is increased by፣ prevalence rate የሚጨምረው ምን ሲሆን ነው? Longer duration of the disease፣ በሽታው long duration ካለው፣ ለምሳሌ ለ5 ዓመት፣ ለ4 ዓመት፣ ለ6 ዓመት የምንታመመው አይነት በሽታ ከሆነ የ prevalence የዛ በሽታ prevalence ይጨምራል ማለት ነው። Prolongation of life of patients without cure፣ የ patient ኦች ታመው ሳይድኑ ለረጅም ጊዜ የሚታመሙትን ልክ እንደ HIV አይነት በሽታ prevalence ኡን ይጨምረዋል። Increased new cases፣ አዲስ case መጨመር፣ increase incidence፣ new case ማለት incidence ማለት ነው። አዲስ case መጨመር ማለት ነው። ስለዚህ ለምሳሌ የበፊቱ አለ፣ አሁን ደግሞ አዳዲስ በሽታዎች የሚመረቱ ከሆነ የድሮ ሲደመር አዲሱ prevalence rate ኡን ይጨምረዋል ማለት ነው። ሌላው in immigration of cases፣ አዲስ case መግባት። ለምሳሌ የሆነ X የሚባል ከተማ ላይ እዛ ላይ የታመሙ በሽታ pneumonia የታመሙ ሰዎች አሉ። አዲስ pneumonia የታመሙ ሰዎች ከሌላ ከተማ በቀን 20 ሰዎች ገብተው ቢያድሩ የ prevalence rate ኡን ጨምረውት ያድራሉ ማለት ነው። አዲስ immigrate መግባት ማለት። Out migration of healthy people፣ ይሄ ደግሞ ጤነኛማ ሰው ከከተማዋ መውጣት። ከዚህ X ከሚባል ከተማ ጤነኛማ ሰዎች 100 ጤነኛማ ሰዎች ወጥተው ካደሩ፣ ምክንያቱም prevalence calculate የሚደረገው case ኦች ሲካፈል ለ total population ኑ ስለሆነ ጤነኛማ ሰዎች ከወጡ የ disease መጠኑ ስለሚጨምር የ prevalence መጠኑን ይጨምረዋል ማለት ነው፣ ይጨምረዋል። ስለዚህ ጤነኛማ ሰው መግባት ነው ያለበት እንጂ ከወጣ ይጨምረዋል ማለት፣ ወይም የታመመ ሰው ሲገባ ወይም ጤነኛማ ሰው ሲወጣ prevalence ኡን ይጨምረዋል። ሌላው in immigration of susceptible people፣ አሁንም ለሆነ በሽታ የተጋለጠ people መግባቱም ይጨምረዋል። ምክንያቱም እነዚህ የተጋለጡ ሰዎች in case የሆነ ቀን ላይ በሽታው infected ማለት የበሽታው መጠን multiply ሆኖ ሌላውን ሊበክሉና ሊጨምሩ ይችላሉ። ወይም ራሳቸው disease ኡን develop ስለሚያደርጉ prevalence ኡን ይጨምረዋል። Improve diagnostic facilities፣ by the way ይሄ የ diagnostic facility መጨመር በጣም አሪፍ ነው። Better reporting፣ ይሄ ምንድን ነው? አሁን better reporting እና diagnostic facility የምንለው አሁን ለምሳሌ ብናይ እንትኑ improve diagnostic facility ስንል ለምሳሌ አንድ ጤና ጣቢያን ብንወስድ ምንም lab የሌለው ቢኖር፣ ሆስፒታል ደግሞ ስንሄድ CT scan እንትኖች imaging technique ኦች ወይም የተለያየ imaging technique ኦች አሉ፣ plus ላብራቶሪ ውጤቶች አሉ። እና አንደኛ እነዚህ የ ultrasound፣ X-ray የምናምን የተለያዩ ውጤቶች ተጠቅመው ያሉ plus ላብራቶሪ ውጤቶች ያሉ እነዚህ diagnostic facility ዎች እየጨመሩ በመጡ ቁጥር በሽታው የመገኘቱ መጠን ስለሚጨምር prevalence ኡን ይጨምረዋል ማለት ነው። ግን አሁን ወደ ጤና ጣቢያ ብትሄዱ አሁን የሆነ patient የሆነ case አመመኝ ተብሎ ይመጣል። የሆነ በቃ ጤና ጣቢያ ለምሳሌ እንትን ብቻ stool ምናምን urine ምናምን ብቻ የሚሰራ ከሆነ ሌላ ብዙ miss የሚያደርጉት ስለሚኖር በዛ ጤና ጣቢያ ሁሉም በሽታዎች screen ስለማይሆኑ prevalence ኡ ይቀንሳል ማለት ነው። ግን diagnose የምናደርገው መጠን facility ያችን በጣም ካለ በሽታው ይገኛል፣ prevalence ኡም ይጨምራል ማለት። Better reporting ም እንደዛው አንዳንዴ በየጊዜው ሪፖርት ማናረግ ከሆነ እንትኑ diagnostic facility መጨመርም better reporting ተመሳሳይ ነው። ብዙ case ኦች diagnose ካደረግነ ሪፖርት እናደርጋቸዋለን፣ ይጨምራል። ግን በሌላ መንገድ ስትወስደውን ስናየውም ደግሞ reporting አንዳንዴ በደንብ data ውን ለቅመን በደንብ ሪፖርት ካላደረግንና እንትን ምንተው ምናምን ከሆነ ያ ብቻ ሪፖርት ስለሚደረግ የ prevalence ኡ መጠን ይቀንሰዋል። በደንብ ሪፖርት የምናደርግ ከሆነ ደግሞ ይጨምረዋል ማለት ነው። ዞሮ ዞሮ ሁለቱ ቃላቶች ተመሳሳይ ናቸው። ሌላው prevalence rate decreased by ይኸኛው prevalence rate decreased by shorter duration of disease። ያው አሁን እዚህ ጋር ስናወራ የነበረው ተቃራኒ ነው። Shorter duration of disease፣ የበሽታው duration የሚያጥር ከሆነ prevalence ኡ ይቀንሳል ማለት ነው። ምክንያቱም patient ኦቹ ወይ ቶሎ የሚድኑ ወይም ቶሎ የሚሞቱ ከሆነ በየጊዜው ስለማናገኛቸው መጠኑ እንትኖቹ ይቀንሳሉ፣ prevalence rate ኡ ይቀንሳል። High case fatality rate፣ ይሄ severity ያልነው high case fatality rate ማለት ሰዎቹ ቶሎ ቶሎ የሚሞቱ ከሆነ prevalence ኡ ይቀንሳል ማለት ነው። Shorter duration መሆን፣ በሽታው የጊዜ መጠን ማጠር ወይም ደግሞ ቶሎ መሞት ገዳይነቱ severe case ከሆነ prevalence ኡ ይቀንሳል።
ሌላው decrease new cases አዳዲስ ወይም decrease incidence አዳዲስ በሽታዎች ወይም አዳዲስ በሽታ የመፈጠር እድላቸው የሚቀንስ ከሆነ የድሮ ብቻ ስለሚሆን prevalence ኡ ይቀንሳል። In-immigration of healthy people ጤነኛማ ሰው ወደ ከተማው መግባቱ ይሄ prevalence ኡን ይቀንሰዋል። Out migration of cases case ከከተማዋ ብዙ case ኦች ወጥተው ካደሩ በሚቀጥለው ቀን በአጋጣሚ ብንለቅም prevalence ኡ ይቀንሰዋል። ምክንያቱም 10 ሰው ቢወጣ 10 ሰዎቹ ቢጨመሩ ይጨምራል። 10 ሰው በሚወጣበት ጊዜ ደግሞ ይቀንሳል እና ያ ነው። ሌላው improved cure rate of cases መድኃኒቶቹ አሪፍ ሆነው ያ case ቶሎ ቶሎ ሚድን ከሆነና ቶሎ ቶሎ ማዳን የምንችል ከሆነ either የመድኃኒቱ ማዳን አቅም ሊሆን ይችላል ወይም የበሽታው የመዳን አቅም ሊሆን ይችላል። ቶሎ ቶሎ ሚድን ከሆነ cure rate ኡም ከጨመረ ምን ይሆናል ማለት ነው? Prevalence rate ኡ ይቀንሳል ማለት prevalence rate ኡ ይቀንሳል ማለት ነው። ስለዚህ አሁን ያየናቸው በዚህኛውም በዚህኛውም side ያሉትኝ በሙሉ ምንን either prevalence ኡን ይጨምራሉ or prevalence ኡን ይቀንሳሉ። እነዚህ ሲጨምሩ እነዚህኞቹ ደግሞ ይቀንሳታል ማለት ነው። ይሄ ስለ እንግዲህ prevalence ነው። ሌላው the relationship between incidence and point prevalence ስንሄድ point prevalence እና incidence ግንኙነት አላቸው። Point prevalence ስለምንድን ነው የሚያጠና? Prevalence rate both new and pre-existing cases ነው። Prevalence ስናጠና እንግዲህ ለምሳሌ ዛሬ ላይ ስለ እንትን ብናጠና፣ ስለ pneumonia ብናጠና pneumonia ው የዛሬ ሳምንት የያዘው ዛሬ ላይ የያዘው አይመለከተንም። ግን ዛሬ ላይ ስንመረምረው በሽታ pneumonia ካለበት አዲስም ይሁን የቆየም ይሁን አለው ምን ነው የምንለው በ point prevalence ጊዜ። በ incidence rate ጊዜ ግን ዛሬ ላይ የምናጠና ከሆነ ዛሬ ላይ የተፈጠረን ነው። ወይም ደግሞ ከዛሬ ጀምረን ሰውየውን ብንከታተለው ከዛሬ ቀን ጀምሮ ሚይዛቸውን ነው የምናካተው እና ይሄ ነው concept ኡ። ግን point prevalence አዲስና ነባር case ኦችን ያካታል። ስለዚህ ከማን ጋር ግንኙነት አለው? ከ incidence rate ጋር ግንኙነት አለው። ምክንያቱም አዳዲስ case ኦች ስለሚያካት ከ incidence rate ጋር directly ግንኙነት አለው። ስለዚህ point prevalence rate is directly proportional to the incidence rate and average duration of the disease። ከ average duration of the disease እና ከ incidence rate ጋር ግንኙነት አለው። Directly proportional ነው። ያ ማለት point prevalence incidence rate ኡ አዳዲስ የሚፈጠሩ case ኦች ሲጨምሩ point prevalence ም ይጨምራል። Point prevalence ኡም ይጨምራል። Duration ኑ ሲጨምር ደግሞ የአንድ በሽታ duration ኑ መጠኑ ሲጨምር prevalence ም ይጨምራል። ስለዚህ ምን ማለት ነው? Incidence የ new case መኖር duration ኑ መጨመር directly prevalence ኡን ይጨምራል፣ point prevalence ኡ። ስለዚህ directly proportional ናቸው ማለት ነው። ስለዚህ point prevalence rate is equal to incidence rate ሲባዛ by duration። ያ ማለት prevalence ሲጨምር incidence rate ይጨምራል፣ duration ይጨምራል። Prevalence rate ሲቀንስ incidence rate ይቀንሳል፣ duration ይጨምራል። ስለዚህ directly incidence rate እና duration ጋር prevalence ወይም point prevalence directly relationship አለው የሚለውን እንድትይዙ እንፈልጋለን ማለት ነው። ስለዚህ ስለ prevalence example ኦችን በምናይበት ጊዜ አሁን ደግሞ ስለ research example እናያለን። እነዚህ ደግሞ ለምሳሌ practically አሁን አንዳንዴ prevalence እንደዚህ አጥንተን ነው research በምንመረቅበት ጊዜ research ስሩ ስንባል ግራ የምንጋባበት ጊዜ አለና እንዴት ነው apply የሚደረገው ስንል ለምሳሌ ይህ ጥናት አሁን prevalence and associated factor of hemorrhoid የ hemorrhoid ን prevalence ኡና associated factor ማጥናት ነው የፈለገ። ስለዚህ አሁን associated factor የሚለውን እርሱት ይቆይ። ምክንያቱም chapter 6 ምናምን ስንደርስ odds ratio እና relative risk ምናምን እንዴት እንደሚ calculate እንደሚደረግ ስለምናይ የዛኔ እንዴት associated factor እንደሚሰራ እናያለን። አሁን ግን prevalence የምትለዋን objective ስናያት prevalence ጥናት እንዴት ነው ያጠናው ስንል ይሄ ሰው አጠቃላይ sample size ኡ 403 ነው። 403 population at risk susceptible የሆነ population 403 ነው የሰበሰበው። ከዛ ውስጥ hemorrhoid ከ403 ከመረመራቸው ሰዎች ውስጥ hemorrhoid ያገኘባቸው ሰዎች 13 ናቸው። ስለዚህ እነዚህን 13 ሰዎች ሲካፈል ለ403 ሲያደርገው ሲባዛ በመቶ 13.1 ሰጠው ማለት ነው። አያችሁት? ስለዚህ አጠቃላይ ካጠናው 403 እነዚህ በሽታ የሌለባቸው ናቸው፣ ግን የተጋለጡ ናቸው። ከ403 ውስጥ 13 ሰዎች በሽታው ኑሮባቸው ተገኙ። ይሄን ሲካፈል ለ403 ሲባዛ በመቶ በ calculation ኑ Prevalence rate calculation ኑ ምንድን ነው አይተናል። Case ሲካፈል population at risk ሲባዛ በ100 ነው ብለናል። ስለዚህ በዛ መንገድ calculate አድርጎ 13.1% prevalence፣ የ hemorrhoid prevalence 13.1 አገኘው ብሎ ሪፖርት አደረገ ማለት ነው። ሌላ ሁለተኛው ለምሳሌ ይህን በሽታም ስናየው ይህ በሽታ ማጥናት የፈለገው prevalence of delay in seeking treatment ነው። የዘገዩ፣ ለመታከም የዘገዩ ሰዎችን፣ pelvic organ prolapse ኖሮባቸው፣ የማህፀን መውጣት ኖሮባቸው ወይም የ pelvic organ ኦች መውጣት ኖሮባቸው ግን ለመታከም የዘገዩትን ነው። ስለዚህ ይህ ሰው እንዴት ነው ያደረገው? አጠቃላይ 123 POP ያላቸው ተገኘ። ይህ ማለት pelvic organ prolapse ያላቸውን 123 ሰዎች አገኘ። ከእነዚህ ውስጥ ምን ያህሉ ዝም ብለው ትተውታል፣ ምን ያህሉ ደረጃው ጨምሯል፣ stage ኡ 1, 2, 3, 4 አላል፣ stage 4 ላይ የደረሱ ወይም ደግሞ ለ treatment የዘገዩ ምን ያህል ናቸው ሲባል 104 አገኘ ማለት ነው። 104 ሰዎች ዘግይተዋል ከተያዙት ውስጥ። 104 ሲካፈል ለ123 ሲባዛ በመቶ 84.6% አገኘ ማለት ነው። ስለዚህ research ላይ የምታዩት በሙሉ prevalence በዚህ መንገድ ነው የሚሰሩት ማለት ነው። ሌላው ሶስተኛው example modern contraceptive method utilization and associated factor። እንዳልኳችሁ associated factor የሚባለው ይቆይ፣ ግን እዚህ ጋር contraceptive method utilization ማለት practice ኡ ምን ያህል utilized አለ የሚለውን ነው ማጥናት የፈለገ ይሄ research። ሌላውም ተጨማሪ attitude knowledge አጥንቷል። ግን utilization ኗን ብቻ ስነድ ይሄ study እንግዲህ ይሄ study sample size ኡ ላይ እንደምታዩት 708 ሰዎች ነው ያጠና ወይም የጠየቀ። ከ708 population ውስጥ ወይም population at risk ከሆኑት ውስጥ 292 በሽታው ያለባቸው አገኘ። I mean በሽታ ያለባቸው አልኩኝ፣ ይሄ contraceptive method የሚጠቀሙ፣ ያ ማለት የእርግዝና መከላከያ የሚጠቀሙ 292 አገኘ። ይህ ሰው ታዲያ ምንድን ያደረገው? 292 ሲካፈል 708 ሲባዛ በመቶ ሲሆን 41.2 41.2% ሆነ ማለት። ቅድም proportion ያልነው በ percent ስለሚገለጽ ነው። ስለዚህ ይህ ሰው ምንድነው ከ700 ሴቶች ውስጥ 700ዎችን ሲጠይቃቸው women reproductive age፣ reproductive age ማለት ከ15 እስከ 49 ያሉ ሴቶች ውስጥ በ sample size ወይም በ systematic random sample እየሄደ ሲጠይቃቸው only 292ቶቹ ብቻ ናቸው modern contraceptive method እንጠቀማለን ያሉት። ስለዚህ 292 ሲካፈል ለ708 ሲባዛ በመቶ 41.2 መጣ ማለት ነው። ስለዚህ ይህን ይመስላል። ይሄ ነው። ሌላኛው study ደግሞ ይሄ ደግሞ suicidal ideation ወይም attempt ያለባቸውን ሰዎች፣ substance abuse ወይም use substance ከሚጠቀሙ ሰዎች ውስጥ suicidal ideation ወይም attempt ያለባቸው ነው ማጥናት የፈለገው። ስለዚህ substance የሚጠቀሙ፣ substance use የሚያደርጉ 372 ናቸው። ከእነዚህ substance use ውስጥ suicidal ideation ወይም attempt ያለባቸው ነው ማጥናት የፈለገው። ከእነዚህ ውስጥ አሁን እንግዲህ 372 የምንለው total population ለምንጠራው የጥናታችን total population 372 ነው። ስለዚህ ከ372 54 ሰዎች attempt suicidal ideation ያላቸው ተገኙ። 37 ሰዎች ደግሞ suicidal attempt ያለባቸው ተገኙ ማለት ነው። ስለዚህ 54 ሲካፈል ለ372 ሲባዛ በመቶ ስናደርገው 14.5% ይሰጠናል ማለት ነው። ይሄኛውን ደግሞ 37 ሲካፈል ለ372 ሲባዛ በመቶ ስናደርገው 9.9% መጣ ማለት ነው። ስለዚህ ባጭሩ እንትን ማድረግ ስትፈልጉ፣ ባጭሩ የአንድ ጥናት ስታጠኑ prevalence ን ማጥናት የምትፈልጉ ከሆነ እንዲህ ነው የምናደርገው ማለት ነው። ስለዚህ sample size ኣችን calculate ስናደርግ 500 ከመጣልን sample size ኡ 500 ምንድን ነው? Population at risk ነው ወይም population total population የጥናታችን total population ኣችን ነው ማለት ነው። ከዛ ከ500 ሰው ውስጥ 500 ውስጥ ጠይቃችሁ ምን ያህል case አገኛችሁ የሚለው ነው። ለምሳሌ suicidal ideation ከሆነ suicidal ideation ያለባቸው ከ500 ውስጥ ስንት ናቸው ትላላችሁ። 100 ከሆነ 100 ሲካፈል 500 ሲባዛ በመቶ prevalence ነው ማለት ነው። ስለዚህ በ prevalence መንገድ prevalence ስታጠኑ እንደዚህ ነው። Incidence ደግሞ ቀጣይ ቪዲዮ ስለሚታይ ግልጽ ይሆንልናል ማለት ነው። ስለ incidence prevalence ግን ይሄን ይመስላል። Research ጋር ስናገናኘው ይሄን ይመስላል ማለት ነው። ሌሎችን example ደግሞ class ወይም for education purpose ደግሞ ባለፈው ያየናቸው example የሰጠናቸው example ይሆናሉ ማለት ነው። ስለዚህ totally ይሄን ይመስላል።
ውድ አድማጮቻችን፣ next ስለ incidence እንጀምራለን። ስለዚህ የዛሬ ቪዲዮአችን በዚህ እንጨርሳለን። ውድ አድማጮቻችን፣ ለቻናሉ አዲስ ከሆናችሁ share፣ like፣ comment፣ subscribe ማድረግ ትችላላችሁ። ይህ ቻናል ለተለያየ ሰው ተደራሽ እንዲሆን ማለት ነው። ስለዚህ አዲስም ከሆነ subscribe በማድረግ አባል መሆን ትችላላችሁ። እንዲሁም notification timely እንዲደርሳችሁ የ notification ደወሏን መጫን ትችላላችሁ። በእውነቱ ስላዳመጣችሁን ከልብ እያመሰገን በሌላ ቪዲዮ እስክንገናኝ በሰላም ቆዩልን።